በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኦርቶዶክስ ቲዩብ 12 ቤተሰቦች እስከ ሰዓት እንደምን ቆያችሁ። በዚህ ፕሮግራማችን የቅዱሳን ሕይወት የምናነሳበትና ከቅዱሳን በረከትን ጸጋን የምንቀበልበት የእነሱ ፈለግ የምንከተልበት ይህ የቅዱሳን አምደ ቅዱሳን ወይም የቅዱሳን ክፍለ የቅዱሳን ታሪክ የምናወሳበት ፕሮግራማችን ጀምሯል። ከዚህ ሰዓት በኋላ ባለው የጊዜያችን የአንዳንድ ቅዱሳን ሕይወት እያነሳን የእግዚአብሔር በረከቱ እንዲያርፍ እናደርጋለን። በዛሬው ፕሮግራማችን የቅድስት ጤቅላ ታሪክ እናወሳለን። እንግዲህ በመስከረም 27 በስንክሳር ከሚታሰቡ ቅዱሳን አንስት አንዷ ቅድስት ጤቅላ ነች። በዚችም ቀን ያለ ደም ማፍሰስ ሰማዕት የሆነች ቅድስት ጤቅላ አረፈች። ይህች ቅድስት ወላጆቿም ከመቄዶንያ ሰዎች ውስጥ ባለጸጎች ናቸው። እርሷንም ወደ ሀገራቸው ባህል በተግሳጽ በምክር አሳደጓት። እነርሱ ጣዖትን የሚያመልኩ ናቸውና። በጣም የሚያሳዝነው እዚህ ጋር ወላጆቿ ጣዖትን አምላኪ ናቸው። ምን ያክል ክርስቲያኖቹ ከባድ እንደሚሆን እናስበው። በቅድስት ጤቅላ ጫማ ራሳችን ብናስገባ ምን ያክል ከባድ እንደሆነ የክርስቲያን ሕይወት መገመት ይቻላል። ሐዋርያ ጳውሎስም ወደ ይህች ሀገር በደረሰ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንዲህ እያለ ሲያስተምር ጀመረ። አውቀው ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ እነርሱ ደስ ይላቸዋልና እያለ ቅዱስ ጳውሎስ በረከቱ ይደርብና ያስተምር ነበር። ስለ እውነት የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። ሚስት ያላቸው እንደሌላቸው የሚሆኑ ብፁዓን ናቸው፣ እነርሱ የዘላለም ሕይወትን ይወርሳሉና። ይህንንና ይህንን የመሰለውን በሰማች ጊዜ ቅድስት ጤቅላ ከቤቷ ደርብ ሳትወርድ ያለ መብልና መጠጥ 3 ቀን ኖረች። እናቷም በቤትሽ ደርብ የማትወርጂ ለምንድን ነው? እርስ ለምን አትበይም? አለቻት። ከዚህ በኋላ በጭልታ ወረደች። ለሚጠብቃትም ዘበኛ እንዳይናገርባት የወርቅ ወለባዋን ዋጋ ሰጠችውና ወደ ቅዱስ ሐዋርያ ጳውሎስ ሄደች። እርሱም በደስታ ተቀብሎ የክርስቶስን ሃይማኖት አስተማራት። በማግስቱም እናቷ እየፈለገቻት መጣች ጊዜ ከቅዱስ ጳውሎስ ዘንድ አብራ ተቀምጣ አገኘቻት። ከዚያም ወደ መኮንን ሂዳ ልጇን ክርስቲያን እንደሆነች ከሰሰቻት። መኮንንም ከቅዱስ ጳውሎስ ጋር እንዲያመጧት አዘዘ። አስቀድመው ቅዱስ ጳውሎስን ወደ እሳት እንዲወረውሩት አዘዘ። እግዚአብሔርም ከዛ እሳት አወጣው፣ አዳነው። መኮንኑም የቅድስት ጤቅላን ቅጣት እንዲያዩ የሀገር ልጆችን በሰበሰበ። ከዚህም በኋላ ወደ እሳት እንዲወረውሯት አዘዘ። በዚያን ጊዜ በክርስቶስ ማዕተብ ራሷን አማትባ ራሷን በራሷ ወደ እሳት ወረወረች። ማንም ያያት ሳይኖር ከእሳት ውስጥ ወጥታ ወደ ቅዱስ ጳውሎስ ሄደች። የራሷን ጠጉር ቆርጣ ወገቧንም ታጥቃ ቅዱስ ጳውሎስን ተከተለችው። እንግዲህ እግዚአብሔር በስራዋ እንደ እግዚአብሔር ቸርነት ባላት መንፈሳዊ ጥንካሬ ከእሳት ራሷን ወራ እንደገና ማንም ሳያት ወጥታ የቅዱስ ጳውሎስ ደቀ መዝሙር ሆና ነበር ማለት ነው። ይቅርታ ውድ ቤተሰቦቼ። መኮንንም ደህንነቷን በሰማ ጊዜ ያዛት፣ ሃይማኖቷንም እንድተው አስገድዳት። አይሆንም ባለችው ጊዜ አንበሶችና ድብ ከሚያድሩበት እንዲጨምሩት አዘዘ። እነርሱም ሰገዱላትና የእግሮቿን ትቢያ ላሱ እንኳን ሊበሏት። ይህንም ድንቅ ስራ አይተው መኮንኑና ወገኖቹ አመኑ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። በክርስቶስ መንጋዎች ውስጥ ሆኑ። እርሷ ቅድስት ጤቅላም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወንጌል በማስተማር ቅዱስ ጳውሎስን እያገለገለች ኑራ በሰላም አረፈች ማለት ነው።